السلام عليكم ورحمة الله وبركاته። ሰላም ቤተሰብ እንዴት ናችሁ? አማን ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ መጥተናል። ብስቡሳ ነው ይዘን የመጣነው። ብስቡሳ አሰራር እንዴት እንደሆነ ያው ሰሞኑን እንግዲህ ዩቲዩብ ላይ ቪዲዮ እየለቀቅን አይደለም። እስኪ አበረታቱን። እዚህ ጋ ሰሚድ አለኝ ሰሚድ፣ እዚህ ጋ ደግሞ جوز هند፣ እዚህ ስኳር፣ እዚህ ጋ حليب ኒዶ፣ ሁለት እንቁላል አለኝ፣ زبادي ለእንቁላል ይሄ በዚህ ጋር ደግሞ እንደ ቀያሳችሁ ነው። በዚህ አንድ ማንኪያ በዚህ ማለት ነው አንድ ማንኪያ ታረጋላችሁ baking powder። ይሄ ደግሞ የእንቁላል ሽታ እንዲሄድ በትንሿ ማንኪያ نص ወይም አንድ ቢሆን እና እዚህም ጋር ዘይት አለኝ። በእንትኑ በ زبادي እቃ زبادي ውን እገለብጣለሁ። በ زبادي እቃ መለካት ይቻላል። እኔ ሰሚዱንም አንድ ከዚህም አንድ፣ ስኳሩ በጣም መሙላት የለበትም በ زبادي እቃ። حليب ኒዶም ደግሞ እንደዚሁ አንድ ሁለት ማንኪያ በዚህ፣ ከዛ አንድ ላይ ይከለጣል። እዚህ ጋር زبادي ውን አረኩኝ፣ እንቁላል አረኩኝ። ከዛ በመቀጠል ደግሞ በ زبادي እቃ ዘይት በጣም አልሞላሁትም። ከዛ حليب ኒዶ አንድ የተወሰነ ጣል ታረጉታላችሁ። እሺ አሁን ለእናንተ ለማሳየት ነው። ይህ ስኳር አልሞላሁም ስኳሩ ነው። እዚህ ጋር ደግሞ ሰሚድ ነው ያለው። ሰሚዱንም በራሱ ነው። በነገራችን ላይ ለእናንተ ለማሳየት ነው እንደዚህ ማድረገው እንጂ እኔ በእንትን ማለኪያ ያለው በሱ ማድረግ እችላለሁ። በእጅ ማነሳ ካሜራ ማን ስላላለን ነው። ይኸው በዚህ ጋር አንድ ትንሽ እንትን፣ ይሄኛው ደግሞ جوز هند ነው። ይሄ እንኳ ባለጌ ነው። በማንኪያ አድርገው ቆይ جوز هند قشطة የሚፈልጉ አሉ። ከፈለጋችሁ በ قشطة የሚሰራሉ። እኔ በ زبادي ነው በደንብ እንትን የሚወጣልኝ። በጣም ነው የሚወዱት። خلاص አሁን የቀረኝ ምንድን ነው? ዘይት አድርጌያለሁኝ፣ እንቁላል። አሁን የቀረኝ እንትን ነው። ይሄ ሁለቱ ነው የቀረኝ። ያው አንድ ማንኪያ baking powder፣ ቫኒሊያ ደግሞ እንደዚህ። خلاص አሁን በአንድ ይመታል ማለት ነው። በነገራችን ላይ ተላላባችሁ ትንሽ ቀጠን ካለ አንደኛ ነው። ከዚህ ከሁለቱ መጨመር ይቻላል። ከ جوز الهند ና ከሰሚቱ ላይ ትንሽ ትንሽ መጨመር ትችላላችሁ፣ ግን በቂ ነው። እኔ አሁን እንዲያሳየኋችሁ በዛ አንዳንድ ነው የቀየስኩት፣ በቂ ነው። አሁን ትእዛዝ ላምጣ። ትንሽ ዘይት ጠብ ታደርጉበታላችሁ እንዳይዝ እንትን እንዲል ትንሽ። ከዛ በምንድን እንደዚህ ጠረግ የቤተሰብ በዚህ መልኩ አድርጉ። እንደዚህ ታነቃነቁታላችሁ እኩል እንዲሆን። خلاص አሁን ፉርኔን እሸቅላለሁ፣ ግን ተታች ነው መጀመሪያ የምትሸቅሉት። ይኸው ተታች ሸቅያለሁ። ሁለተኛው መስመር ላይ ነው ብረቱን የምታደርጉት እንዳይቃጠል መካከል ላይ። አሁን ትንሽ ሞቅ ይበል፣ ግን መጀመሪያ ነበር መለኮስ የነበረብኝ በነገራችን ላይ።